ጤና ይስጥልን። ከኢቲአርት ሚዲያ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር ሳራው እንደሰነኝ አብራችሁን ቆዩ። በቅድሚያም አርዕስተ ዜና። ብፁዕ ወቅዱስ አቡነ ማትያስ የአሜሪካ ተጠባባቂ አምባሳደርን አነጋገሩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ የዩናይትድ ስቴትስ ኦፍ አሜሪካ ተጠባባቂ አምባሳደርን በጽሕፈት ቤታቸው ተቀብለው አነጋገሩ። ተጨማሪ ያለን። በኢትዮጵያ የዩናይትድ ስቴትስ ኦፍ አሜሪካ ባለሙሉ ስልጣን ተጠባባቂ አምባሳደር በመሆን በቅርብ የተሾሙት ክብርት አምባሳደር ጃኮብሰን ከቅዱስነታቸው ቡራኬ ለመቀበልና ይፋዊ የስራ ትውውቅ ለማድረግ በጽርሐ መንበረ ፓትርያርክ የተገኘ ሲሆን በቅዱስነታቸው አቀባበል ተደርጎላቸዋል ሲል የቅዱስ ፓትርያርኩ ልዩ ጽሕፈት ቤት ገልጿል። ቅዱስነታቸውም ከክብርት አምባሳደሯ ጋር በነበራቸው ቆይታ ባደረጉት የእንኳን ደህና መጡ ንግግር በኢትዮጵያ የሚቆዩበት ጊዜ ውጤታማ ተግባራትን ማከናወን የሚችሉበት ይሆን ዘንድ አባታዊ ምኞታቸውን ገልጸው በቡራኬ ሸኝተዋቸዋል። የግብጽ ፓትርያርክ ብፁዕ ወቅዱስ ታዎድሮስ ዳግማዊ በቅርቡ በአክራሪዎች ጥቃት ደርሶባቸው በሰማዕትነት ያረፉትን የአርሳኒዮስ ዋዲድ የቤተሰብ አባላት አጽናኑ። ዲያቆን አቤኔዘር ተጨማሪ አለው።
የግብጽ ፓትርያርክ ብፁዕ ወቅዱስ ቴዎድሮስ ዳግማዊ በቅድሞ በአክራሪዎች ጥቃት ደርሶባቸው በሰማዕትነት ያረፉት አርሳኒዮስ ዋዴድ ቤተሰብን በጋር በመገኘት ማጽናናታቸው ተገልጿል። ቅዱስነታቸው ዶክተር ማርታ ሞርኮሱንና ቄስ ማርኮስ አብደል ማሲህንና በርካታ የቤተሰቦችን አባላት ነው በጽሕፈት ቤታቸው ተቀብለው ያነጋገሯቸው። ርዕሰ ሊቃነ ጳጳሳቱ ለታሶኒ ማርታና ለቤተሰቡ አባላት ሐዘናቸውን አቅርበዋል። ከእነርሱ ጋር በሰማይ ስላለው ደስታና ስለ ሰው የሕይወት ተልዕኮ መልእክት ማስተላለፋቸው ተገልጿል። የካህኑ አርሳኒዎስ ዋዴድ የቤተሰብ አባላት የሆኑት ታሶኒ ማርታ ባለፉት የክህነት አገልግሎትና በሕይወታቸው ውስጥ በእግዚአብሔር ስራ ስላለፉት ተሞክሯቸውም ተናግረዋል። በውይይቱ የእስክንድሪያ ፓትርያርክ ተወካይ ሊቀ ካህናት አብርሃም ኤሜልም መገኘታቸው ተገልጿል።
የቦሌ ሰሚት ሰላም አዲስ ህንፃ ቤተክርስቲያንና ቤተ መጻሕፍት በብፁዕ አቡነ መልከ ጼዴቅ ተጎበኘ። ተጨማሪ ያለን። የአዲስ አበባና ጉራጌ አህጉረ ስብከት ሊቀ ጳጳስ እንዲሁም የአዲስ አበባ ሃይማኖት ተቋማት ጉባኤ የቦርድ ሰብሳቢ ብፁዕ አቡነ መልከ ጼዴቅ በግንባታ ላይ የሚገኘውን የቦሌ ሰሚት መካነ ሰላም መድኃኔዓለም ህንፃ ቤተ ክርስቲያን ጎብኝተዋል። ለየት ባለ ዲዛይን የተዘጋጀውና በ3000 ካሬ ሜትር ስፋት ላይ እየታነጸ የሚገኘው ህንፃ ቤተ ክርስቲያን ታህሳስ 11 ቀን 2012 ዓ.ም የግንባታ ቁፋሮ እንደተጀመረ ከደብሩ ያገኘነው መረጃ ያመለክታል። ብፁዕነታቸው የግንባታውን ሁኔታ ተዘዋውረው የጎበኙ ሲሆን ከህንፃ ቤተ ክርስቲያን ግንባታ ጋር አብረው የሚታነጹ አገልግሎት መስጫዎች በህገ ቤተ ክርስቲያን መሰረት በጥንቃቄ እንዲሰሩ አባታዊ መመሪያ አስተላልፈዋል። በተያያዘ ዜናም በደብሩ ሰበካ ጉባኤ ጽሕፈት ቤትና አስተዳደር ጽሕፈት ቤት እንዲሁም በደብሩ ሰንበት ትምህርት ቤትና በአካባቢው ምዕመናን ተቋቁሞ አገልግሎት በመስጠት ላይ የሚገኘው ቤተ መጻሕፍትም ጎብኝተዋል። ብፁዕነታቸው ህንፃ ቤተ ክርስቲያኑ ሲገነባ ጎን ለጎን ደግሞ የስላሴን ህንፃ ማነጽና መንከባከብ የሚያስችል ቤተ መጻሕፍት በደብሩ ተከፍቶ በማየታቸው እጅግ ደስ ተሰኝተዋል። ይህ በጎ ተግባር በሌሎች ገዳማትና አድባራት ሊለመድ ይገባል ብለዋል። ሀሳቡን ከማመንጨት ጀምሮ መጻሕፍትን በማሰባሰብ ቤተ መጻሕፍቱን በማዘጋጀት አገልግሎት እንዲጀመር ያደረጉትን ባለድርሻ አካላት ብፁዕነታቸው አመስግነዋል። በጉብኝቱ መርሃ ግብርም ብፁዕ አቡነ መልከ ጼዴቅን ጨምሮ የቦሌና ለሚኩራ ክፍለ ከተማ ቤተ ክርስቲያን ስራ አስኪያጅ መምህር ሩፋኤል የማነ ብርሃን እንዲሁም የደብሩ የስራ ኃላፊዎችና ካህናትም ተገኝተዋል። ከመኖሪያ ቀያቸውና ከትውልድ መንደራቸው ተፈናቅለው በደብረ ብርሃን ከተማ ለሚገኙ ዜጎችና በጦርነት ጉዳት ለደረሰባቸው ወገኖች ከ51 ሚሊዮን ብር በላይ ግምት ያላቸው ልዩ ልዩ ድጋፎች መደረጋቸው ተገለጸ። ዲያቆን አቤኔዘር ተጨማሪ አለው።
ከመኖሪያ ቀያቸውና ከትውልድ መንደራቸው ተፈናቅለው በደብረ ብርሃን ከተማ ለሚገኙ ዜጎችና በጦርነቱ ጉዳት ለደረሰባቸው ወገኖች በበጎ አድራጊዎች ከ50 ሚሊዮን ብር በላይ ግምት ያላቸው የአልባሳት፣ የምግብና የቁሳቁስ ድጋፍ መደረጉን የሰሜን ሸዋ ሀገረ ስብከት ምግባረ ሰናይ ክፍል ገልጸዋል። በይፋት ቀጠና በጦርነቱ ምክንያት ቤተሰቦቻቸው ለሞቱባቸውና ቤት ንብረታቸው ለወደመባቸው ምዕመናን ካህናት የኢትዮጵያ ኦርቶዶክስ ቤተ ክርስቲያናዊ ልማትና ተራድኦ ኮሚሽን የኑሮ ማቋቋሚያ የሚውል 27 ሚሊዮን ብር የገንዘብ ድጋፍ ማድረጉን የገለጹት የሀገረ ስብከቱ ምግባረ ሰናይ ክፍል ኃላፊ መጋቤ ሰናይ ዮናስ አድማሱ በደብረ ብርሃን ከተማ ለሚገኙ ከ20 ሺህ በላይ ተፈናቃዮች የእምነት ልዩነት ሳይደረግ በብፁዓን አባቶችና ከተለያዩ በጎ አድራጊዎች ግምታቸው 13 ሚሊዮን 625 ሺህ ብር የሆነ የአልባሳት፣ የምግብና የቁሳቁስ ድጋፍ መደረጉን ተናግረዋል። በተመሳሳይ መልኩ ከመኖሪያ ቀያቸው ተፈናቅለው በደብረ ብርሃን ከተማ ለሚገኙ ካህናትና ዲያቆናት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን ስርጭት ድርጅት ሊቀ ጳጳስ ብፁዕ አቡነ ማቴዎስ በደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን ተገኝተው 150 ሺህ ብር ጥሬ ገንዘብና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስዊድን ስካንዲኔቪያ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ኤልያስ ግምቱ 351,900 ብር የሆነ የህፃናት አልሚ ምግብ በሰሜን ሸዋ ደብረ ብርሃን መጠለያ ካምፕ ለሚገኙ ወገኖች እንዲሁም በሰሜን ሸዋ ዞን ኤፍራታና ግድም ወረዳ ትምህርት ቤት በጦርነቱ ምክንያት ለተጎዱ ትምህርት ቤቶች ማቋቋሚያ የሚሆን 1,030,099 ብር ግምት ያላቸው የኤሌክትሮኒክስ ዕቃዎች ብፁዓን አባቶች በተገኙበት ድጋፍ መደረጉን ኃላፊው ገልጸዋል። በ19 ወረዳ ስር ለሚገኙ የአብነት ትምህርት ቤት መምህራንና ለደቀ መዛሙርት በቅዱስ ሲኖዶስ ውሳኔ ከጠቅላይ ቤተ ክህነት ቢሮ የተገኘ በድምሩ 2,375,000 ብር ግምት ያለው የስንዴ ዱቄት ድጋፍ እንደተደረገ ኃላፊው አክለው ገልጸዋል። ሌማት የተሰኘ የበጎ አድራጎት ማህበር ከአዲስ አበባ 1,300,000 ብር ለተፈናቃዮቹ ድጋፍ ያደረገ ሲሆን የመስቀሉ መታሰቢያና የድንግል ማርያም ማህበር በደብረ ብርሃን ሆስፒታል ማረሚያ ቤትና ለሀበሻ አረጋውያን የ25,000 ብር የምግብ ድጋፍ ማቅረባቸውንም ገልጸዋል። በቀወት ወረዳና በሸዋሮቢት ከተማ አስተዳደር ስለሚገኙ የአብነት ትምህርት ቤት ተማሪዎችና በጦርነቱ ጉዳት ለደረሰባቸው ካህናትና ዲያቆናት ከዞኑ አደጋ መከላከል ምግብ ዋስትና ጽሕፈት ቤት ግምቱ 1,088,000 ብር የሆነ 130 ኩንታል በሶና 8 ኩንታል ስኳር በብር በወረዳው ቤተ ክህነት ኃላፊ አስተባባሪነት ድጋፍ መደረጉንም ገልጸዋል። በሀገረ ስብከቱ 10 ወረዳዎች ስር ለሚገኙ በጣም ለተቸገሩ 28 የገጠር አብያተ ክርስቲያናት በ343,200 ብር የተገዙ የንዋየ ቅድሳትና የአምስት ሰሞነኛ አልባሳት ከሀገር ውስጥ እና በውጭ ሀገር ከሚኖሩ በጎ አድራጊዎች ተገዝቶ መከፋፈሉን፣ የገቢ እጥረት ላለባቸው ለሰባት ገዳማት መናንያን መነኮሳት በ362,700 ብር የተገዛ የስንዴ ዱቄት ድጋፍ ተደርጓል ሲሉ መጋቤ ሰናይ ዮሐንስ አድማሱ ጨምረው ገልጸዋል። በደብረ ብርሃን ከተማ ወረዳ ቤተ ክህነት ኃላፊ አስተባባሪነት በስሩ የሚገኙ አድባራትን በማስተባበር የ75 ሺህ ብርና የደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን አስተዳዳሪ መልአከ ብርሃናት ቆሞስ አባ መዘምር አስግደው የንስሐ ልጆቻቸውን በማስተባበር 87 ሺህ ብር፣ ፓስታና ማኮረኒ የደብሩን ምዕመናን በማስተባበር ደግሞ ከ10 ሺህ በላይ ትኩስ ምግብ በተለያዩ ጊዜያት ማቅረባቸውንም ገልጸዋል። የምንጃር ወረዳ ረዳኤ ምንዱባን ማህበር 1 ሚሊዮን 300 ሺህ ብር ግምት ያላቸው የተለያዩ አልባሳትና ምግብ ነክ ቁሳቁሶች ደብረ ብርሃን ለሚገኙ ተፈናቃዮች ድጋፍ ያደረገ ሲሆን በበኩረ ትጉሃን ሀብተ ጊዮርጊስ ዘውዱ አስተባባሪነት ለሀበሻ አረጋውያን በ100 ሺህ ብር የተገዛ የንጽህና መጠበቂያ ቁሳቁስ እንደተበረከተና በአቡነ ኤፍሬም ስም የተሰየመው የሀገረ ስብከቱ አጸደ ሕፃናትና አንደኛ ደረጃ ትምህርት ቤት ጧሪ ቀባሪ ለሌላቸው 10 አረጋውያን የ6 ሺህ ብር ድጎማ ተደርጓልን ብለዋል። የሰሜን ሸዋ ሀገረ ስብከትና የወረዳ ቤተ ክህነት ሰራተኞች የወር ደመወዛቸውን በ6 ወር ክፍያ ከ200 ሺህ ብር በላይ በማዋጣት ልዩ ልዩ ድጋፍ ለተለያዩ አካላት የተደረገ ሲሆን በኩረ ምዕመናን ኪዳነ ኃይሌ የተባሉ በጎ አድራጊ ግለሰብ ተፈናቅለው ለመጡ ለ600 ሕፃናት ከግል ገንዘባቸው 560 ሺህ ብር በላይ አውጥተው በየሳምንቱ የዳቦና ወተት እንደለገሱና በተጨማሪም የአየር መንገድ ሰራተኞችን በማስተባበር 600 ሺህ ብር የፈጀ ባቄላና ሽምብራ ተገዝቶ ለተፈናቃዮች ድጋፍ ማድረጋቸውን ኃላፊው ገልጸዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ፕሮጀክት ማስጀመሪያ መርሃ ግብር በደብረ ብርሃን ከተማ ተካሄደ። ተጨማሪ ያለን። የልማትና ክርስቲያናዊ ተራድኦ ኮሚሽን ዘርፈ ብዙ የልማት፣ የሰብአዊ እርዳታ፣ የጤናና የኑሮ ማሻሻያ ፕሮጀክቶችን በተለያዩ የአገሪቱ ክፍሎች እንደሚተገበር በመርሃ ግብሩ ላይ ገልጿል። በኖርዌይ የቤተ ክርስቲያን እርዳታ ድርጅት ለጋሽነት በያዝነው ዓመት ወደ ትግበራ የሚገባው የሃይማኖትና የማህበረሰብ አቀፍ ተቋማትን በማጠናከር የተቀናጀ የአየር ንብረት ለውጥ መቋቋም፣ የመጠጥ ውሃና ንጽህና አጠባበቅ፣ ጾታዊ ጥቃትን የመከላከል ፕሮጀክት መክፈቻ ፕሮግራም ሚያዝያ 1 ቀን 2014 ዓ.ም በደብረ ብርሃን ጌትፋ ሆቴል ተዘጋጅቷል። ከዚህ ቀደም በኮሚሽኑ በሚገኙ መምሪያዎች የልማት፣ የጤናና ማህበራዊ ጉዳዮች እንዲሁም የውሃ ሀብት ልማት በተናጠል ይሰሩ የነበሩ ፕሮጀክቶች በአንድ ላይ ይተገበራሉም ተብሏል። የልማትና ተራድኦ ኮሚሽን ከኖርዌይ ቤተ ክርስቲያን እርዳታ በተጨማሪ ከአማራ ብሔራዊ ክልላዊ መንግስት ፋይናንስ ቢሮ፣ ግብርናና የተፈጥሮ ሀብት ልማት፣ የውሃና የመስኖ ልማት እንዲሁም የሴቶችና ማህበራዊ ጉዳዮች ቢሮ ጋር በጋራ ለመስራት የሶስትዮሽ የመግባቢያ ሰነድ በመፈራረም ስራ መጀመሩን አረጋግጧል። የፕሮጀክቱ ማስጀመሪያ መርሃ ግብርም በሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በብፁዕ አቡነ ቀለሜንጦስ ቡራኬ ተጀምሯል። በበሻሌ ደብረ ፀሐይ ንቡ ቅዱስ ሚካኤል እና ቅዱስ እስጢፋኖስ ቤተ ክርስቲያን አጠቃላይ የማህበረ ካህናትና ለልዩ ልዩ ሰራተኞች እንዲሁም ለሰንበት ትምህርት ቤት ወጣቶች የአቅም ማጎልበቻ ሁሉን አካታች ስልጠና እየተሰጠ ነው። ዲያቆን አቤኔዘር ተጨማሪ አለው።
በበሻሌ ደብረ ፀሐይ ንቡ ቅዱስ ሚካኤልና ቅዱስ እስጢፋኖስ ቤተ ክርስቲያን አጠቃላይ የማህበረ ካህናትና ለልዩ ልዩ ሰራተኞች እንዲሁም ለሰንበት ትምህርት ቤት ወጣቶች የአቅም ማጎልበቻ ሁሉን አካታች ስልጠና እየተሰጠ ይገኛል። ስልጠናውን ሊቀ ጉባኤ አባ ሰላማ የአራቱ ጉባኤያት መምህር የደብሩ አስተዳዳሪ በጸሎት አስጀምረዋል።
እጩ ዶክተር መምህር ፋንታ ገላው የቅዱስ ጳውሎስ መንፈሳዊ ኮሌጅ መምህር የመጽሐፍ ቅዱስ ጥናት በሚል ርዕስ ትርጉሙንና አስፈላጊነቱን በማንሳት መጽሐፍ ቅዱስን በተመለከተ ሰፊ የሆነ ስልጠና ለተሳታፊዎቹ ሰጥተዋል። መጽሐፍ ቅዱስ በዓለም ላይ ያሉ ከተባሉ መጻሕፍት ትልቁና ንጉሳቸው ወይም አውራቸው መሆኑን አውስተው በስልጠናው ላይ በርካታ ቁጥር ያላቸው አገልጋዮችና የቤተ ክርስቲያኗ ሰራተኞች ተሳታፊ መሆናቸው እንዳስደሰታቸውም ገልጸዋል።
የማይደብቅ እውነተኛ ጓደኛ ነው መጽሐፍ ቅዱስ። መጽሐፍ ቅዱስን ማጥናት የሚያስፈልገው ለዚህ ነው። እኔ እናንተን ትክክል አይደል ፊታችሁ ላይ የሆነ ነገር አይቼ ወይም ደግሞ ባነጋገራችሁ ጉድለት ወይም ደግሞ የሆነ ተግባር ስትሰሩ አይቼ በእኛ መካከል ያለ ወዳጃችን ላይነግረን ይችላል። ስንሰርቅ እያየ ላይነግረን ይችላል። ስናመነዝር እያየ ላይነግረን ይችላል። ነውር የሆነ ስራ እየሰራን በትዕቢት ስንመላለስ እያየ ላይነግረን ይችላል። መጽሐፍ ቅዱስ ግን አንተ ሌባ ለምን ትሰርቃለህ ይለናል። ግልጥ ስናደርገው አትስረቅ፣ ግልጥ ስናደርገው አንተ ገዳይ ለምን ትገድላለህ? አትግደል፣ አንተ ጣዖት አምላኪ፣ በቀጥታ ነው። ወደ ቀኝ ወደ ግራ የለም። እኔ ግን ያንን ብል አሁን አንዱን ካህን የሆነ ስራ እየሰሩ ወይም አንዱ ካህን ብድግ ብሎ ጠንቋይ ቤት ገብቼ ቢያገኝ አንተ ጠንቋይ ቢለኝ መጋደሌ ነው ማለት ነው። እንዴት እንዲህ ይባላል ነው አይደል? መጽሐፍ ቅዱስ ግን ግልጥ ስናደርገው አንተ ጠንቋይ ለምን ትጠነቁላለህ? አንተ ሌባ ለምን ትሰርቃለህ? አንተ ነፍሰ ገዳይ ለምን ትገላለህ? እንዲህ እያደረገ በግልጥ አንተ ተሳዳቢ ለምን ትሳደባለህ እያለ ይናገራል። እያንዳንዱ ነገራችን ግልጥ አድርጎ የሚናገር የሚመክር እውነተኛ ጓደኛ ነው።
መጽሐፍ ቅዱስ ስጋንም ነፍስንም የሚያበስል ሕይወታችንን ለማስተካከል የሚረዳ ቅዱስ መጽሐፍ ነው ያሉት ዶክተር መምህር ፋንታ ገላው የመጽሐፍ ቅዱስ ጥናት አስፈላጊነቱ ሌላውን ለማስተማር ለሚጠይቁን ሁሉ መልስ ለመስጠትና ራሳችንን ንጹሕ በማድረግ ከእግዚአብሔር ጋር እንድንሆን ፈጣሪያችንን እንድናውቅ ይረዳናልም ብለዋል። መጽሐፍ ቅዱስ በሰው ፈቃድ ሳይሆን በእግዚአብሔር ፈቃድ የመጣ የእግዚአብሔር መንፈስ ያለበት መሆኑን አንስተው ሁሉም አገልጋይ የሚያገለግለውን አምላክ በደንብ አውቆ ምዕመኑን ተረድቶ ጊዜውን የዋጀ አገልግሎት ለመስጠት እንዲህ አይነት ስልጠና አስፈላጊ በመሆኑ ይህንን መርሃ ግብር ሊዘጋጅ ችሏል ሲሉ ሊቀ ጉባኤ አባ ሰላማ የደብሩ አስተዳዳሪ ገልጸዋል።
ለሰንበት ትምህርት ቤት፣ ለማህበረ ካህናት እንዲሁም ለደብሩ ልዩ ልዩ ሰራተኞች እየተሰጠ ያለ ስልጠና ነው። ስልጠናው በዋናነት የመጽሐፍ ቅዱስ ጥናትን፣ ወቅታዊ ጉዳዮችንና ስርዓተ ቤተ ክርስቲያንን እኒህ ሶስቱን ያካተተ የ3 ቀን ስልጠና ነው እየተሰጠ ያለው። እንግዲህ የዚህ ስልጠና ዓላማ በሀገረ ስብከቱ መመሪያ መሰረት አገልጋዮች ካህናት ስርዓተ ቤተ ክርስቲያንን ጠብቀው እንዲያገለግሉ፣ ያሉበትን እንዲያውቁ፣ በዚህ ዘመን በመጨነቅ ላይ ላለው ሕዝባችን እንዴት መድረስ እንዳለባቸው ከቤተ ክርስቲያኑ አስተምሮ ጋር በተያያዘ ለማነቃቃት የተደረገ ስልጠና ነው። እንዲሁም በተጨማሪ ወቅቱ ምን እንደሚመስል አሁን ባለንበት በዚህ ጊዜ የፖለቲካው ተጽዕኖ የወቅቱ የሚወልዳቸው ነገሮች እጅግ የበረከቱበት ዘመን ስለሆነ አገልጋዮች፣ ካህናት፣ የሰንበት ትምህርት ቤት ወጣቶች፣ ልዩ ልዩ የደብሩ ሰራተኞች ራሳቸውን ጠብቀው ይችን ቤተክርስቲያን ይችን ሃይማኖት አሁን ካለባት ፈተና በየአቅማቸው ማሻገር እንዲችሉና ወቅቱ የዋጀው አገልጋዮች መሆን እንዲችሉ ይህን ችግር ይህን መከራ መሸከም የሚችሉ አገልጋዮች እንዲሆኑ ለማስቻል እየተደረገ ያለ ስልጠና ነው። እንግዲህ እግዚአብሔር ፈቅዶ ዛሬ ያው ሁለተኛ ቀን ላይ ነው ያለነው። ነገ ማጠቃለያው ስልጠና ይኖራል፣ ማጠቃለያው ማለት ነው። ስለዚህ አገልጋዮች በዚህ መልኩ ሁሉም አገልጋይ ፈቃድ የወጣ ሳይቀር ሁሉም የደብሩ አገልጋዮች ከሰንበት ትምህርት ቤት አባላት ጀምሮ ይህን ስልጠና በዚህ መልኩ እየተካፈሉ ይገኛሉ ማለት ነው።
ስልጠናው ለሁሉም አስፈላጊ በመሆኑ ሁሉም አድባራት ስልጠናውን ሊሰጠው እንደሚገባ ያነጋገርናቸው ተሳታፊዎችም ገልጸዋል።
ሊቀ ስዩማን እንየው ይሁን የደብሩ ዋና ጸሐፊ ነኝ። እንግዲህ ስልጠና ሰው ከፈጣሪ የተሰጠው እውቀት አለ፣ በራሱ ጥረትም ተምሮ የሚያገኘው እውቀት አለ። ነገር ግን ደክሞ ያገኘው እውቀት ሊረሳ ይችላል፣ ከፈጣሪም የተሰጠው ሊረሳ ይችላል። ነገር ግን ይህ ስልጠና ሲሰለጥን እንዲያስታውሰው በውስጡ እንዲሰርጽ ያደርጋል። ይህ ስልጠና እንግዲህ በእኛ ብቻ የሚቀር አለ። በሰበካ ጉባኤ መልካም ፈቃድ በአባታችን ኃላፊነት አስተዳዳሪነት ከኛ ካህናትም አልፎ በአካባቢያችን ያሉ አድባራትና ገዳማት በንቡ ሚካኤል መሪነት ሰብሰብ አድርገን ቀጣይነት አሁንም የምንሰጠው የሚሆን ነው። ስልጠናው ምንድነው? ለካህናት ምእመናን ቢጠይቋቸው ተጠያቂነት ኃላፊነት እንዲወስዱ፣ ሌሎችም ወቅታዊ ጉዳይ በተመለከተም ለቤተ ክርስቲያናችን ያለውን ነባራዊ ሁኔታ እንዲያውቁና ከዚህ በላይ እንዲዘጋጁ የሚያደርግ ስልጠና ሰበካ ጉባኤ ስላሰበ ቀጣይነት ይኖረዋል ማለት ነው።
በመጨረሻም በሊቀ ጉባኤ አባ ሰላማ የደብሩ ዋና አስተዳዳሪ ቃለ ምዕዳንና ቡራኬ የዛሬው ስልጠና ተጠናቋል።
የዕለቱ ዜናዎቻችን እነዚህን ይመስሉ ነበር። ሚዲያችንን በፌስቡክ፣ በዋትሳፕ፣ በኢንስታግራም እንዲሁም በቲክቶክ like፣ share፣ subscribe ያድርጉ። ከዕለቱ ዜናዎች ጋር አብሬያችሁ የነበርኩት ሳራው እንደሰነኝ። ከቀሪ ዝግጅታችን ጋር አብራችሁን ቆዩ። ሰላም።